ብዙ ጊዜ ሆኖኛል። ሰላም ሰላም፣ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኔ እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁልኝ? እናንተ ሰላም ናችሁ? አለን እንግዲህ ሰላም ነን። ካለው ሀገራዊ ሁኔታ አንጻር እንግዲህ ያለውን ሰላም ምን ባንሆን ኢትዮጵያኖች እኮ እኛ ጾማችንም አድረንም ታመን አድረንም እግዚአብሔር ይመስገን እንላለን። ደስ የሚለው ነገር እግዚአብሔር እናመሰግናለን። እግዚአብሔር ይመስገን ስለ ሁሉም ነገር እንላለን። አሟን እንኳን ብናድር እንዴት አደራችሁ ብንል እግዚአብሔር ይመስገን ነው የምንለው። እና አሁን ያለንበት ሁኔታዎች ትንሽ ከባድ ናቸው። በጣም ለልብ የሚያሙ፣ ለወሬ የማይመች፣ ፈተና የበዛበት ሰዓት፣ በጣም ብቻ ከባድ የሆነበት ሰዓት ላይ ነው ያለነው። ግን እግዚአብሔር የሚወደውን ነው የሚፈትነው ይባላል። ሁሉም ነገር ለበጎ ነው፣ ሁሉም ነገር ለመልካም ነው ብለን ብቻ ይሄ ሁሉ ጊዜ አልፎ መልካም ነገር መጥቶልን ይሄ ጊዜ እንደ ተረት አልፎ ብቻ ቁጭ ብለን የምናወራበት ሰዓት ይመጣል። በዚህ ዘመን እኮ እንዲህ ጊዜ ነበረ፣ በዚህ ጊዜ እኮ እንዲህ ሆኖ ነበረ፣ ያ ቀን አለፈ፣ አቤት አምላኬ ሆይ ብቻ አሁንም እግዚአብሔር ይመስገን እያልነው ወደፊትም አምላካችንንም በደንብ ደግሞ የምናመሰግንበት ጊዜ ይመጣል ብለን ተስፋ እናደርጋለን። ሁሌም በእግዚአብሔር ተስፋ ያደረገ ሰው ተስፋ አይቆርጥም። በእግዚአብሔር ተስፋ ያደረገ አይወድቅም፣ ይነሳል ሁሌም ማለት ነው። ግን ያው አሁን ያለው የሀገራዊ ሁኔታ እንደ አንድ ኢትዮጵያዊ ለእኛ ለኢትዮጵያኖች በተለይ በጣም ፈታኝ የሆነበት ሰዓት ላይ ነው ያለነው። በጣም ከባባድ ቀላል የማይባሉ ችግሮችን እያሳለፍን ያለነው። ግን ያው እግዚአብሔር የሚወደው ነው የሚፈትነው። እግዚአብሔር ኢትዮጵያን ስለሚወዳት ይሆናል የሚፈትነው። ይወዳታልም፣ ስለሚወዳት ይሆናል ብቻም ሳይሆን ይወዳታል። ቀጣይ ደግሞ የተሻሉ ጊዜዎች፣ ብሩህ የሆኑ ጊዜዎች፣ መልካም ጊዜዎች እንደሚመጡ በእግዚአብሔር ተስፋ እናደርጋለን። ነገ የተሻለ ቀን ነው። ብዙ መከራዎችን አሳልፈናል፣ አሁንም አሉ። ሁሉ በእግዚአብሔር እግዚአብሔርን ይዘን የማናልፍበት ሰዓት የለም። በእግዚአብሔር የማይታለፍ ነገር የለም። በእግዚአብሔር ሁሉን እናልፋለን። በእግዚአብሔር ሁሉን ድል እናደርጋለን። ነገሮች ያልፋሉ፣ እኛም ሰላም እንሆናለን። ኢትዮጵያ ወደ ድሮ ሰላሟ ተመልሳ በእግሯም ቆማ የምትስቅበት ቀን ቅርብ ነው ብለን እናስባለን። ዞሮ ሙስሊሙን በዱዓው ክርስቲያኑን በጸሎት ሁላችንም እንድናስብ ያው መልእክት ማስተላለፍ እፈልጋለሁ። ነገሩ መልእክት ባላስተላለፍም እየተደረገም ያለ ነው፣ እያያችሁ ነው። በሀገራችን ኢትዮጵያ ሰላም የለም፣ በሰው ሀገር ላይ ሰላም የለም። እህት ወንድሞቻችን በእስር ቤት እየተሰቃዩ ነው። ነፍስ እየተቀጠፈ ነው። በተለይ በሳውዲ አረቢያ ላይ እስር ቤት ላይ ያለው ስቃይና እንግልት ወይ ወደ ሀገራችን አልገቡ፣ ወይ ሰርተው ገንዘብ አልተገኘ፣ ወይ ከጊዜያቸው አልሆኑ፣ ወይ ከቤተሰብ አልሆኑ። በቃ እዛ ራብ አለ፣ ብርድ አለ፣ ወረርሽኝ አለ። እንኳን በአሁን በኮሮና ሰዓት ማለት ነው። በጣም ብዙ ፈተናዎችን እያስተናገድን ያለ ነው። ሀገራችን ላይ ያለው ደግሞ ይሄ ነው የሚባል ነገር የለም። ይሄ ነው ተብሎ የሚወራም አይደለም። ያለውን ነገር እያየን ነው። ብቻ ፈተናዎች በግራም በቀኝም በሁሉም በኩል ተደቃቅነውብናል። ግን ይህ ሁሉ ጊዜ አልፎ ደግሞ የምንስቅበት ቀን እንደሚመጣ በእግዚአብሔር ተስፋ እናደርጋለን። በእስር ቤት ለሚሰቃዩ ወገኖቻችንም ፍትህ እንላለን። በሳውዲ አረቢያ ላይ ያለን ወገን ፍትህ ተብሎ ተጩሆ ተጩሆ በነገራችን ላይ ምንም መፍትሄ አልተገኘም። መንግስት ጋር ሳይደርስ ቀርቶ አይደለም፣ ደርሷል። ግን ደርሶ መፍትሄ አልተገኘም። ብቻ የዚህ ሀገር መንግስት አፈሳውን አላቆመም፣ ጫናውን እያደረገ ነው። ወይ ታፍሶ እኮ ቢሳፈሩ ወደ ሀገራችን ብንገባ አሪፍ ነበረ። ግን እላይ በላይ እየተደራረበ ነው። መኝታ ቦታ የለም፣ መጸዳጃ የለም። መጸዳጃ ቦታ ቢኖርም እንኳን አንድ ክፍል ውስጥ ስንትና ስንት ህዝበ ክርስቲያን ቁጭ ብሎ ሁለት ሰው ሶስት ሰው አንድ መጸዳጃ ቤት ከተጠቀም በጣም ከባድ ነው። አንድ በታፈነ class ውስጥ ማለት ነው። ግን እነሱ አንድ እንደዚህ በጠባብ ጠባብ በሆኑ class ውስጥ ያመቁን ያፈኑን ጫና ለማሳደር ነው እንጂ እስር ቤት አጥተው አይደለም፣ ቦታ አጥተው አይደለም። ነፍ ነው ሞልቷቸዋል። እስር ቤት እንኳን ለኛ ለዚህ የሚሆን ለብዙ ሰው የሚሆን አለ። ግን እነሱ ያው ለኛ አላቅም ጫና ለማሳደር የሚያደርጉት ነገር ነው። ግን ብቻ እስቲ እግዚአብሔር ይህን ቀን አልፎልን እንደ ተረት አልፎልን ወደፊት በፊት አባቶቻችን ጣሊያንን ድል አድርገው ዛሬ ላይ አባቶቻችን እንዲህ ያደረጉ ተብለው ስላለፈው አባቶቻችን እያወራን እንደምንኖረው እኛም ይሄ ችግር አልፎ ወደፊት እንዲህ እኮ ነበረ፣ እንዲህ ሆኖ ነበር፣ እንዲህ ሆኖ ነበረ እያለን የምናወራበት ጊዜና ሰዓት ይመጣል ብለን በእግዚአብሔር ተስፋ እናድርግ። ዞሮ ሁሉም በየሃይማኖቱ በዘር መባላቱን ትተን ሁላችንም በየሃይማኖታችን ብንጸልይ አሪፍ ነው። እግዚአብሔር ጸሎታችንና ልመናችንን ይቀበልን። ሙስሊሙም በዱዓው ክርስቲያኑም በጸሎቱ ሁሉም በየራሱ እምነት ጸሎት እናድርግ። እግዚአብሔር ጸሎታችንን ይቀበልን። አገራችንን ወደ ድሮ ሰላሟ ይመልስልን። ዘረኝነትን ያጥፋልን። እስር ቤት የሚሰቃዩ እህት ወንድሞቻችን ብዙ ሰው አለ። የልብ ህመምተኛ አለ፣ የስኳር በሽታ አለ፣ የደም ብዛት አለ። ጭንቀቱ ደግሞ ሌላ በሽታ ይፈጥራል። እላዩ ላይ ካለው በሽታ ውጪ እዛ ላይ ያለው ጭንቀቱ እንደገና ሌላ ስኳር በሽታ ያመጣል፣ ሌላ የደም ግፊት ያመጣል፣ ሌላ በቃ ሌላ የሌለውን በሽታ ያመጣል። እዛ ውስጥ ሙቀት አለ። አሁንማ ብርድ ነው። አሁን ደግሞ ሙቀቱ ይመጣል። ሙቀቱ ደግሞ በጣም ነው የሚያቃጥለው፣ እሳት ነው። መተኛት አይቻልም፣ መነሳት አይቻልም። በቃ እንደ ሲኦል እኮ ማለት ነው። በእርግጥ ሲኦል ላይ መተሽ አይቼ መተሽ ነው ወይ ልትል ትችላላችሁ፣ ግን አይደለም። ካለው በረሃው አንጻር ሙቀት ስታዩ በጣም ነው የሚያቃጥለው። ብርዱ ሲሆን በጣም ይቀዘቅዛል፣ ሙቀት ሲሆን በጣም ያቃጥላል። ብዙ ነገር ነው የተስተናገደ ያለው። አሁን ደግሞ ብርዱ እያለቀ ነው፣ ሙቀት እየመጣ ነው። እንደዛም ሆኖ ግን አልተሳፈሩም ወገኖቻችን። ነገ እኛም እዛው ጋር የእኛም ዕጣ ፋንታ ነው። እንግዲህ መድኃኒዓለም ክርስቶስ የእግዚአብሔር ይጎብኘን በቸርነቱ፣ በቃችሁ ይበለን። በሰላም እናት አባት እህት ወንድም እዛ ቤተሰብ ልጄ ዛሬ መጥቶ እያለ በጉጉት እየጠበቀ ነው። እናት እያለቀሰች ነው፣ ዱዓ እያረገች ጸሎት እያረገች ልጄ መጥቶ እያለች ነው። ግን እዚህ እንግዲህ እግዚአብሔር ያደለው እየገባ ነው፣ ያላደለው እህል ውሃ አልቋል ደግሞ የተባለው እዚሁ እየሞቱ ነው። በጣም ነው የሚያሳዝነው። ክርስቲያን ሆነን ደግሞ ስንሞት እዚህ አፈር እንኳን አናገኝም። ሬሳም ለመላክ በጣም ብዙ ነው፣ ውድ ነው፣ ከባድ ነው። ብቻ ያለንበት ሁኔታ አሁን በጣም ፈታኝ የሆነበት ጊዜ ላይ ነው ያለ ነው። ግን እግዚአብሔር ይህንን ሁሉ ፈተና እንድንሻገር እሱ ጉልበት አቅም ይሁነን። ሌላ ምንም የምለው ነገር የለኝም። አንድ መልእክት ይዤላችሁ መጥቻለሁ ዛሬ። በዚህ ዘመን ላይ ስለ ፍቅር ቢያወሩ የሚያምርባቸው ሰዎች፣ ለእኛ ምሳሌ የሚሆኑ፣ ፍቅር ማለት ውጫዊ ውበት ሳይሆን ውስጣዊ ውበትን፣ ለውስጣዊ ውበት ተምሳሌት የሆኑ ሰዎችን እስኪ ለእኔ ከምለው በላይ ተመችተውኛል፣ ለእናንተም ይመቻችኋል ብዬ ተስፋ አድርጋለሁ። እስኪ አብረን እንከታተላቸው። እንዴት ነው ፍቅር ግንኙነታቸው? ምን ያህል ጊዜ ቆይተዋል? እንዴትስ ነው ፍቅርን? እስኪ ፍቅርን እንማር። አሁን እኮ ፍቅር ጠፍቶ ነው እኮ የተቸገርነው። እስቲ ፍቅርን እንማር ከነሱ። እንዴት ነው ፍቅር ግንኙነታቸው? እንዴት ነው ኑሯቸው? እንዴት ነው ተቋቁሞ የሚኖሩት? እንዴት ነው ፍቅርን እያስተናገዱ ያሉት? እኛ እኮ ፍቅርን ማስተናገድ አልቻልንም። እና እስኪ ከነሱ እንማር። ለእኔ በጣም ተመችተውኝ፣ በጣም አስደስተውኝ፣ በጣም ትምህርት የሆኑ ሰዎች ለእናንተም ትምህርት ይሆናችኋል ብዬ ትንሽ ቀንጨብ አድርጌ ያመጣኋት ነው። እስኪ እንከታተል፣ አብረን ተከታትለናቸው እንመለሳለን። ወደ ቪዲዮ ወስዳችኋለሁኝ።
እሺ።
እኔ እሸቱ ዘሪሁን እባላለሁ። ተወልጄ ያደግኩት ቀጨኔ መድኃኔዓለም ቤተክርስቲያን ከፍ ብሎ ነው። በተለምዶ ቀጨኔ 8 ቁጥር ማዞሪያ ይባላል። ተምሬም ትምህርቴም እዛው ነው፣ ትውልዴም እዛው ነው እና ከእሷ ጋርም ተዋውቀን ከተጋባን 10 ዓመት ሊሆነን ነው። የተገናኘነው ቦታም ጸበል ቦታ አካባቢ ነው። ታሪኩ ረዥም ነው። ሆኖም ግን ያው እንግዲህ እንደ እግዚአብሔር ፍቃድ ተጋብተን ልጅ ወልደን ለዚህ በቅተናል። የእሷ አካል ጉዳተኝነት ምንም ያገደኝ ነገር የለም። ያው እኔ እወዳታለሁ። ትልቁ ነገር እኔ ያሰብኩትኝ የእሷ አካል ጉዳተኝነት መሆን ሳይሆን መልካም ባህሪዋ፣ አስተሳሰቧ፣ ቅን አሳቢነቷ ይሄ ሁሉ ገዝቶኝ ነው እሷን ላገባ የቻልኩት እና እግዚአብሔር ይመስገን ልጆች ወልዳለች። ሁለት ልጆች አሉ፣ እነዚህ ናቸው። አሁንም በደስታ በፍቅር ተሳስበን ነው የምንኖረው። ችግሮች ይኖራሉ፣ ብዙ አይነት ችግሮች ደርሶብናል። አካል ጉዳተኛ በመሆኗ ከቤተሰብም ከአካባቢም ከብዙ አካባቢዎች ችግር ደርሶብናል። በጓደኞቼ እንዴት ልታገባ ቻልክ? እንዴት ታኖራታለህ? በምን ምክንያት ልታገባ ቻልክ? የሚሉ ነገሮች አንስተዋል። ብዙ ነገር ግን ያው ዋናው ትልቁ ነገር እኔ አካል ጉዳተኝነት ማለት ምንም ማለት አይደለም። የእግዚአብሔር ስጦታ ነው። እግዚአብሔር ፈቅዶ ያደረገው ነገር ነው። ትልቁ የሰው ልጅ ውበቱ ደግሞ መልካም አስተሳሰቡና ባህሪው ነው።
ስሜ ሳምራዊት ዜና እባላለሁ። ተወልጄ ያደግኩት በክፍለ ሀገር አካባቢ ነው እና መጀመሪያ እንደዚህ አልነበርኩም፣ ጤነኛ ነበርኩኝ።
አያችሁ እንግዲህ እንደዚህ አይነት ማንነትን ውበትን ሳይመኝ፣ ሀብትን ሳይመኝ፣ ንብረትን ሳይመኝ ማንነትን የውስጥን ማንነትን አይተው የሚወድ እንደዚህ አይነት በዚህ ዘመን ላይ እንደነዚህ አይነት ፍቅረኛሞችን ስናይ እንደዚህ አይነት ባለትዳር ከእግዚአብሔር መርቆ ባርኮ ያስቀመጣቸውን ስናይ ለእኛ ለብዙዎቻችን ምሳሌ ናቸው ብዬ ነው ማስበው በእኔ በኩል ማለት ነው። ምክንያቱም አብዛኛው ጊዜ እንዲህ አይነት ወንድ በዛሬ ዘመን ወንድ አይታመንም ይባላል፣ በዛሬ ዘመን ሴት አይታመንም ይባላል። ግን ከእግዚአብሔር ከሆነ የሚመጣው ወንዱም ሴቱም ተባርኮ ከሆነ የሚመጣው ፍቅርን ቢያወሩ እንኳን የሚያምርባቸው እንደነዚህ አይነት ናቸው። የፍቅር ተምሳሌቶች እንደዚህ አይነቶች ናቸው። ፍቅርን እንኳን ማውራት ያለባቸው ፍቅር በቃ ፍቅር ምን እንደሆነ የሚያውቁ ስለ ፍቅር ቢያወሩ እንኳን የሚያምርባቸው ወንዶች እንዲህ አይነት ወንዶች ናቸው። እግዚአብሔር እንዲህ አይነት ወንዶችን ያብዛልን። አሜን። እና በጣም አስተማሪ እና በጣም አሳዛኝ የሆነ ህይወት ነው። ግን በጣም የሚያስቀኑ ባለትዳሮች ናቸው። እንጃ እናንተ እንዳያችሁት ነው። ለእኔ በጣም ከሚባለው በላይ ብዙ ትምህርት ሆነውኛል። ብዙ ምሳሌም ሆነዋል። ብዙም በቃ እንዲህ አይነት ሰው አለ እንዲህ ብዬ ራሱ በውስጤ እንዲሳሉሉ አድርገዋል። ግን እንደዚህ አይነቶች ፍቅርን ዝም ብሎ ሰው ተነስቶ እኮ ፍቅርን ቢያወራ ፍቅር ፍቅር ሊሆን አይችልም። ፍቅርን ቢያወሩ እንኳን የሚያምርባቸው ሰዎች እንዲህ አይነት ሰዎች ናቸው። እግዚአብሔር እስከ መጨረሻ ያምራቸው፣ አይለያቸው። በጣም የሚገራርሙ እንደዚህ አይነት በየቤቱ የሚገራርሙ ፍቅርን የታደሉ እውነተኛ ፍቅርን የታደሉ የሚገራርሙ ሰዎች አሉ። በማንነት ላይ ያልተመሰረተ፣ በንብረት ላይ ያልተመሰረተ፣ በውበት ላይ ያልተመሰረተ ግን ውስጣዊ ውበት ትክክለኛ ፍቅር ላይ የተመሰረተ በጣም ብዙ እግዚአብሔር የባረካቸው በሚገርም ሁኔታ በሚገርም ፍቅር ያሉ በሚገርም መከራ ውስጥ በሚገርም ፈተና ውስጥ እያለፉ ግን ፍቅር ያቆማቸው ሰዎች አሉ። ፍቅርን ለማውራት ፍቅር ምን እንደሆነ ቢያወሩ የሚያምርባቸው ሰዎች እንደዚህ አይነት ሰዎች ናቸው። እስኪ አንድ ሌላ ደግሞ ቀንጨብ ያለች አንድ እናት አሉ። እስኪ ከእነሱም እንማር። ፍቅር ለእኛ ትምህርት እንዲሆነን ነው። አንድ ሌላ ደግሞ ቀንጨብ አድርጌ ያመጣት ቪዲዮ አለች። እስኪ አብረን እንከታተላት። በጣም ለእኔ እንዳልኳቸው ለእኔ በጣም ስላስተማሪ ለእናንተም ትምህርት ይሆናቸዋል ብዬ ያመጣሁት ቪዲዮ ነው። አብረን እንከታተል።
እዚያም ወልጄ ነበረ። እዚህ ሞተብኝ። መጣሁ በ81 ዓመተ ምህረት ግቢ ገብርኤል እንደዚህ በቃ ቤተክርስቲያን እኔና እሱ እንደዚህ መቱን እንደቆም ተጫጨን፣ ተጋባን።
እንዴት ነበር? ሰው ነው ያገናኛችሁ?
አዎ የሀገሬ ሰው ነበረ እና ሰውዬ በጣም ይወደኛል። ስለዚህ እንደው አንድ ልጅ አለች፣ አይኗም ትንሽ ትንሽ ያለ እንዴት አይነት ልጅ ናት፣ እንደው ጠንካራ እንደ ዝምተኛ ናት፣ እባክህ እንደው ሚስት ላንጣልህ ወይ ሲለው ኧረ አንጣልኝ ይለዋል። በኋላ ያ ሰውዬ ደግሞ ኧረ እንዴት አይነት ልጅ ነው ሰውዬ ነው በእድሜው ከፍ ቢልም አንቺ ልጅም ብትሆኚ እሱ የቀበሌ ቤት አለው ምን አለው አይጠጣም አይሰክርም አግቢው ይሉኛል። ላይ ብቻ የማይጠጣ የማይሰክር ይሁን እንጂ ቤት ያለው ተሆነ እሺ አልኩና ልክ 81 ህዳር 24 ነው የተጋባን እነሱ በ81 ህዳር 24 የተጋባን 32 ዓመታችን ነው አሁን ህዳር ያለፈን።
ሰው ነች ብሎ እንርዳት እባክህን ብሎ ይዞት መጣ። እሱን እንዳጋጣሚ እዚህ ሚካኤል አካባቢ ይዞኝ መጣ ልጁ ቀረብ እንድትይን ብሎ ማለት ነው። በነገራችን ላይ የቀጨኔ ልጆች ወጣቶች በሙሉ እኔን ያልረዳ እኔን እንትን ያላለ ልጅ የለም። ሁሉም ለእኔ ወንድም እህቶቼ ናቸው። የቀጨኔ ህብረተሰብ በሙሉ አንድ ሰው እኔ ከእናቶች ጀምሮ ለእኔ እኔን ያልተቀበለኝ ሰው አንዳች የለም። እና ያው ከሱ ጋር ከተዋወቅንበት ጀምሮ በጣም ያዝንልኛል፣ ይቀርበኛል ለየት ባለ መልኩ። ያው እኔ ፊት አልሰጠውም ነበረ እውነት እንደመናገር ከሆነ ማለት ነው። እና ቤተሰብም ቴት መታ ነው ተጽዕኖ እነሱ የእናትነት ነው የእህትነት የወንድምነት መልካምነታቸው ለልጃቸው በማሰብ ነውና እኔ ግን እሱን እንደዚህ መጨረሻ ላይ ቆይቶ ነው እንደዚህ አይነት ጥያቄ የጠየቀኝ።
ትክክለኛ ፍቅር ትክክለኛ ከውስጥ ሲመነጭ ውበትን አይመለከትም፣ ንብረትን አይመለከትም።
ጸበል ቦታ በምኖርበት ሰዓት እኔ በጣም ወድጄሻለሁ ነው ያለኝ።
በቃ ውበት ውስጣዊ ፍቅር ከውስጣችን ሲሆን የሚመነጨው ፍቅር መሰረት የሚያደርገው ነገር የለም።
እንዴት እንደዚህ ሆኜ አንተ እኔን ትወዳለህ? እኔ ፈተና ነው የምሆንብህ። አንተስ ምን አይነት ጤነኛ ነህ? ሰርተህ መብላት ትችላለህ። እኔን ምን ልታደርግ አስበህ ነው አልኩት።
ሲጀመር ፍቅር መስፈርት የለውም። ፍቅር ስጦታ ነው።
እኔ ፈጣሪ ነው የሚያውቀው መጽሐፍ ቅዱስ ይዞ ይኸው ቤተክርስቲያን እኔ አንቺን በንጹህ ልቤ ነው ማንነትሽ ነው የወደድኩት ታሪክሽን በቃ ብቸኛ ስለሆንሽ ብቻ ከአንቺ ጋር መሆን ፈለግኩኝ አለኝ።
ፍቅር የእግዚአብሔር ስጦታ ነው። በቃ መታደል ነው። ፍቅር ያለ ሰው፣ ፍቅርን ያገኘ ሰው ከምንም በላይ መታደል ነው እንጂ መስፈርቶችን አሟልቶ መስፈርት እኮ ማለት ልክ ስራ ለመቀጠር ስራ ቦታ ሄደን ስራ ለመቀጠር የምናሟላው የትምህርት ቤት ማስረጃዎች፣ መስፈርቶች እንደዛ አይደለም መሆን የለበትም።
እኔ ብቻዬን አይደለሁም፣ አንተን ልጎዳ አልፈልግም። ቤተሰቦችህም በአንተ ህይወት ደስተኛ ሆነው አግብተህ እንትን እንዲያዩ ነው የምፈልገው እንጂ በእኔ እንዴት መከራ ማየት አለበት? አይ እኔ ከአንቺ ጋር ነው መኖር የምፈልገው።
ፍቅር በቃ ምንም አይነት መስፈርት የለውም። ፍቅር ማለት አንድና አንድ ነው።
በጣም ነው የወደድኩሽ፣ ለምን እንደሆነ አላውቅም፣ ውስጤ ነው የገዛሽኝ አለ።
በቃ ያንን ሰው አይቶ ብቻ ከዛ ሰው ጋር ለመኖር መወሰን ሲጀመር ደግሞ መታደል ነው።
ብዙ ጊዜ እምቢ ብዬዋለሁ፣ በንስሐ አባቶችም እንትን ብዬዋለሁ። እሱ ግን ያችን ቀን የሰጠኝ ፍቅር እስካሁን አለች።
ይህ በመሆኑ ቤተክርስቲያን የምታስተምረን ይህንን ነገር ነው። እግዚአብሔር ፈቅዶ ወዶ ያደረገውን ነገር በጸጋና በደስታ ልንቀበል ይገባልና ያን ነገር እሷም ይህን ነገር አሳመንኳ። በብዙ ነገር እምቢ ብላኝ ነበር። አንተ በቤተሰቦች በጓደኞች ተጽዕኖ ይደርስብሃል፣ እኔ ምንም ልሰራልህ ላግዝህ አልችልም። ስለዚህ ለምን ከኔ ጋር መኖር ትመርጣለህ? ከባድ ነው የሚሆንብህ፣ እኔ ከብድሃለሁኝ። ምክንያቱም ዛሬ ባልና ሚስት ተጋብተው ሁለቱም ተረራርተው ተጋግዘው እንኳን አልሆነም፣ ኑሮ አልተገፋም። አንተ ግን በምን ምክንያት እንደዚህ ልትለኝ ቻልክ ስትለኝ ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ፣ በእኔ ኃይል አይደለም በእግዚአብሔር ቸርነት።
የኔ ጌታ
እኔ ደግሞ የምወደው መልካም አስተሳሰብ ያለውን የአንቺ መንፈሳዊነት ጥንካሬሽ፣ ያለሽ አስተሳሰብ፣ ቅንነትሽ፣ ይሄ ነገር ማርኮኝ ነው ጓደኛዬ እንቀጥል አልኳትኝ።
እንደዚህ አይነት ፍቅር እግዚአብሔር እንደዚህ አይነት ፍቅር ይስጠን። ፍቅር ማለት በቃ ፍቅርን ቢያወሩ እንኳን የሚያምርባቸው ሰዎች ናቸው።
ከብዙ ውትወታ በኋላ እንግዲህ ፈቅዶ እግዚአብሔር ፈቀደና እንግዲህ ተጋባን።
ፍቅር ማውራት ፍቅር ምን እንደሆነ ፍቅር ማንም ተነስቶ ፍቅር ፍቅር ነው ብሎ ስላወራ ፍቅር ፍቅር አይሆንም።
በቤተሰቦችም ተጽዕኖ ነበር፣ በአካባቢዎችም ተጽዕኖ ነው። እኔ በቃ ማድረግ ያሰብኩትኝ በቃ ራሴን ስራዬን እየሰራሁ ቤቴ መግባት ብቻ ነው። ምክንያቱም ሰዎች የሚያነሱ ብዙ ጥያቄ ሊኖሩ ይችላሉና።
ፍቅርን ቢያወሩ የሚያምርባቸው ሰዎች ናቸው እነዚህ። እና በጣም ነው ደስ
አንድ አይኔ ስለሚያይ ፊቱን የማውቀው አለሁኝ፣ አይቼዋለሁ። አፍንጫ የለውም።
የፍቅር ቢያወሩ የሚያምር ፍቅር ምን እንደሆነ የሚያመሰግኑ
አንድ አይኔ ያይ ነበር ትንሽ ትንሽ። ስለዚህ በእውነቴ ነው የምልህ። አይ የዛ ጊዜ ይህችኛይት አይኔ አይ ነበረ እና ትንሽ ትንሽ አይ ነበረ።
ውስጣቸው በቃ ውስጣዊ ፍቅር አይናቸው በቃ አሁን እኮ ሚስቱ ምን እንደሆነች አያውቁም፣ ሚስታቸው ምን እንደሆነ አያውቁም፣ ባላቸው ምን እንደሆነ አያውቁም።
የለም ዝም ብሎ መብራት ዝም ብሎ ቡገገኑ ነው እንጂ አሁን የለም።
ግን ውስጣዊ ፍቅር ስላለ ብቻ ፍቅር አያረጅም።
እያለቀስኩ ጉዳቱ ምንም ምንም በቃ በዛ ምክንያት ነው እንጂ በዛ ጊዜ ባገኘው ጊዜ አየዋለሁኝ።
አብሮ እስከ ሞት ድረስ ማለት ነው። ለምን ብዙ ጊዜ መልክን አይተን ቁመናን አይተን ገንዘብን አይተን ይሄ መስፈርት ነው ማለት ነው።
ጊዮርጊስ እስተፈረሱ የሄደበት ይመስላል።
ሲያቆም ያቆማል፣ ሲያልቅ ይሄ ግን አያችሁ አካለ ጎደሎ ሆኖ የተሰጣቸውን ፍቅር እንክብካቤ ይዘው ደስተኛ ሆነው ልጆች ወልደው ትዳር
አይ ያሁኑ በዛ።
በቃ
መስርተው እየኖሩ ነው። እኛ ግን ሙሉ አካል ኖሮን ግን እግዚአብሔርን አናመሰግን ወይ ለእኛ አንመች ወይ ለእግዚአብሔር አንመች ወይ ለሰው አንመች።
ይሄን ነው እንግዲህ እኔ ጨርሻለሁ። በቃ
በጣም አስቸጋሪ ፍጡር ነን ማለት ነው።
እግዚአብሔር ረጅም ዕድሜ ይስጣችሁ።
ሙሉ አካል ኖሮን ማለት ነው። እነሱ ግን ሙሉ አካል ሳይኖራቸው ሙሉ ፍቅር አላቸው
እና እናት እንኳን ልጇን የምትሰለችበት ጊዜ አለ እኮ፣ ማደጎ የምትሰጥበት ጊዜ የለም አለ፣ ለድርጅት የምትሰጥበት ጊዜ አለ እኮ። እኔ ግን 10 አመት ሊሆን ነው ጥር 17 ሲመጣ አንድ ቀን ሳይሰለች እንግዲህ 10 አመት ማለት ከባድ ነው። 10 ቀን እንኳን ይከብዳል፣ እንኳን 10 አመት። ልቦና ሰጥቶት ነው እንጂ እግዚአብሔር ማለት ነው። ለእኔ ማለት እኔ እንጃ ለእኔ ነው የሚኖረው። እናትም ራሱ እንደዚህ አታደርግም፣ ከእናት በላይ ነው ለእኔ። ለዚህ ነው ባሎች ጤነኛ ሚስቶቻቸውን ሲፈቱ ማዝነው። ለምን ምን ጎሎባቸው ነው? ያው እኮ እግዚአብሔር እያኖረን ነው። 10 አመት ቢሆነንም ምንም እግዚአብሔር የአካል የቁሳቁስ ችግር ነው እንጂ ፍቅራችን አላጎደለብንም። ፍቅር ካለ ደግሞ 10 አመት አሁን ጥር 17 ነው 10 አመታችን። አዎ ጥር 17 10 አመታችን ነው። እና አንድ ቀን ሰልችቶብኝ ይጭ የሚባል ቃል ተናግሮ አያውቅም። እግዚአብሔር ነው የሚያውቀው። በእውነት እኔ ለማስመሰል አይደለም፣ እግዚአብሔር ነው የሚያውቀው። እግዚአብሔርን አትዋሽም፣ ሰውን ትዋሻለህ። አንድ ቀን ይጭ ብሎብኝ አያውቅም።
እና በጣም የሚያሳዝን ሳይሆን የሚያስተምር የፍቅር የህይወት ታሪክ ነው። ትምህርት እንደወሰዳችሁባቸው በጣም እንደተደሰታችሁም ተስፋ አድርጋለሁ። እንዲህ አይነት ፍቅር አለ። ፍቅር ማንነትን የማይገልጽ ውስጣቸው ብቻ የውስጥ ብርሃን፣ የውጭ ብርሃን ሳይሆን የውስጥ ብርሃን፣ እሷ አካለ ጎደሎ ሆና እሱ አካለ ጎደሎ ሳትሆን በቃ እነሱ ለሁለት አካለ ያኔ አካላቸው ጎሎ ግን ምን ያህል ከእግዚአብሔር የተሰጠ ጸጋና ደስ የሚል የሚያስደስት ፍቅር እንዳላቸው፣ ሙሉ አካል ያለን ሰዎች ግን አልታደልንም። እንደዚህ ነገር በጣም ነው የሚያስደስቱት። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። እንደምትወዱት ተስፋ አድርጋለሁ። Like፣ share፣ comment፣ subscribe አድርጎ ቪዲዮ። ለቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye። ቸር ሰንብቱ። እንዲህ የረሳሁት ነገር ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ፍትህ በእስር ለሚሰቃዩ ወገኖቻችን እግዚአብሔር ሰላሙን ያምጣልን። ሰላም ሁኑልኝ።